ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 2 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ነሐሴ 2 ቀን 614 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
የአሸባሪው ወያኔ የወረራው አንድምታ ሊጋለጥ ይገባዋል ተባለ። ከአንድ ወር በፊት ዘረኛው የኦዴፓ አገዛዝ በጦርነት ታሪክ ሊወሰድ የማይገባው የአንድ ወገን የተኩስ አቁም ስምምነት ማድረጉን እንደገለጸ፣ ጽንፈኛው ወያኔ የጦርነት አውድማውን ወደ ወሎና አፋር በማድረግ ከፍተኛ ጉዳት እያደረሰ መሆኑም ይነገራል። በአሁኑ ሰዓት ወያኔ የአፍሪካ ቀንድ አሸባሪነትን ከሶማሌው የሽብር ቡድን አሸባብ በባሰ ሁኔታ እያስፋፋ መሆኑ ሊጤን ይገባዋልም ተብሏል። ወያኔ በዘለቀባቸው ከተሞችና መንደሮች ከብት ያርዳል፣ ጎተራ ይዘርፋል፣ መደብር ይመዘብራል፣ አስገድዶ ይደፍራል የሚሉ ሮሮዎች ይሰማሉ። ከአንድዮሽ የተኩስ አቁም ጋር ተያያዥነት ያለው ደባ እየተፈጸመ መሆኑን ብዙዎች በቁጣ ሲናገሩም ይደመጣል። ሁለቱን ዘረኛና ጽንፈኛ ቡድኖች ለማስማማት በአሜሪካ በኩል የተያዘውን ኢትዮጵያን የማዳከምና ዘረኛ ገንጣዮችን የማገዝ ዘመቻ ለማሳካት ወያኔ እንዳሻው እንዲስፋፋ የተደረገበት ሴራ አለመኖሩም አያጠራጥርምም እየተባለ ነው። በመሰረቱ የኦዴፓ አገዛዝ ከትግራይ የወጣበት ሰበብ አንዱ በአሜሪካ አስገዳጅነት ሲሆን፣ ሌላው ደግሞ የጦሩ ዝርክርክነትና የሚስጥሮች ለወያኔ በገፍ መድረስ ለተደጋጋሚ ጥቃት እንዳደረገውና በሰበብ ለመውጣት መወሰኑን የጦርነት ስልት አዋቂዎች ሲያስረዱም ተደምጠዋል። የሰሞኑ የላሊበላና የአጎራባቾቿ ጥቃት ለውይይት ተብዬው በር ለመክፈት መሆኑን የፖለቲካ አዋቂዎች ከሰጡት አስተያየት መረዳትም ተችሏል። ለአደራዳሪነት የተመረጠችው ሱዳን ብቃትና ተቀባይነት እንደሌላት እየታወቀ የተደረገችበት ሰበብም በሕዝብ ዘንድ የውይይት አስፈላጊነት ላይ እምነት ለማሳደር መሆኑን የሚያስረዱም አልጠፉም። ለዚህም ነው ዘረኛው ኦዴፓ የሱዳንን አሸማጋይነት ሲቃወም የወያኔን የኢትዮጵያ ደመኛ ጠላትነት ለማንሳት ያልደፈረውም የሚለው የብዙዎች አስተያየት መሆኑን ታውቋል። በቅርቡ አሸባሪው ወያኔ በአዲስ አበባና በተለያዩ የደቡብ ኢትዮጵያ ከተሞች በአጥፍቶ ጠፊዎች የሽብር ጥቃት ለመፈጸም እቅድ መያዙ እንደተደረሰበትና ጥንቃቄ እንዲደረግ የተሰጠው መግለጫ ለድርድር ማመቻቻነት ከሚውሉት ውስጥ የሚመደብ መሆኑን የፖለቲካ አዋቂዎች ያስረዳሉ። ታሪካዊዎቹ የላሊበላ ውቅር አብያተ ክርስቲያናት በወያኔ ሊዘረፉ ይችላል የሚለው ጥርጣሬ እየጠነከረ መሆኑ ታወቀ። በርካቶች ጦርነት እየተካሄደ ባለበት የላሊበላ ውቅር አብያተ ክርስቲያናት ልዩ ጥበቃ ሊደረግ የግድ እንደነበር ቅሬታቸውን በመግለጽ ያስረዳሉ።
ለዚህም ነው ብልጽግና የወያኔን የዘረኝነት መርዝ ተግቶ ያደገ በመሆኑ እያራመደ ያለው የወያኔን የሀገር ማጥፋት ተልእኮ ነውና ለታሪክና ለቅርስ ደንታ ቢስ ከመሆኑም በላይ ታሪክ አጥፊና ደላዥም ነውና በላሊበላ በሚደርሰው ጉዳት ከወያኔ ጋር በጋራ ተጠያቂ መሆኑ አይቀሬ ነው እየተባለም ይገኛል። ከዚህ በመነሳት በጎንደር፣ በወሎ፣ በሸዋ፣ በጎጃም የሚገኙ ታሪካዊ ቅርሶች በሀገር ወዳድ አርበኞች ጥበቃ ሊደረግላቸው እንደሚገባም በርካቶች አስተያየት መስጠታቸውም ታውቋል። በጥቁር ገበያ የውጭ ምንዛሬ በአስደንጋጭ ሁኔታ መጨመር የሸቀጦች ገበያን ማናጋቱ ተሰማ። ባሳለፍነው ሳምንት በጥቁር ገበያ የውጭ ምንዛሬ እጅግ መናሩ መነጋገሪያ ሆኖም ሰንብቷል። አንድ የአሜሪካ ዶላር ከ70 እስከ 73 ብር እየተመነዘረ መክረሙን ተከትሎ የምግብ፣ የአልባሳትና የኤሌክትሮኒክስ ዋጋዎች አስደንጋጭ ጭማሪ ማሳየታቸው ታውቋል። ከዚህ ጀርባ በርካታ ቡድኖች ሊኖሩ እንደሚችሉም ይገመታል። የዘረኛው አገዛዝን የገንዘብና የኢኮኖሚ አቅም ለማንኮታኮት እየተካሄደ የሚገኘው የውክልና ጦርነት ከፍተኛ የሆነ የኢኮኖሚ ቀውስ ማስከተሉ አይቀሬ ሲሆን እንዲህ መሰሉ የጥቁር ገበያ ሻጥር ደግሞ ሲጨመርበት አስቀድሞ የተሳከረውን የገበያ ዋጋ ያንረውና በአብዛኛው ሕዝብ የማይደፈር በማድረግ ለሕዝባዊ አመጽ በር መክፈቱ አይቀርም እየተባለም ይገኛል።
የሐሙስ ሐምሌ 29 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከእብድ አይዋዋሉ ከጠላት አይበሉ ይባል ነበር ድሮ ብንል ሳይሻል አይቀርም። ዘንድሮማ ከእብድ መዋዋል ሆነ ከጠላት ጋር ማዕድ መቅረቡ መለያ የሆነ መጥቷል። በተለምዶ የቀኝም የግራም ጽንፍ የምንላቸው ስህተቶች አሉ። አያሌ ትግሎችን መና ያስቀሩ። ወዳጅን እንደ ጠላት መውሰድ የግራ ጽንፈኞች ስህተት ሲሆን፣ ጠላትን ወዳጅ ማድረግ ደግሞ ቀኝ ዝንባሌን ይገልጻል። አገዛዙ በውሸት ላይ የተመሰረተ ነው በሚል ጫና ሰጥተን በተደጋጋሚ ያቀረብነው የሕዝብን ሐቁን የማወቅ መብት በመንጻረሩ ብቻ ሳይሆን ሕዝብን በማነው ወዳጅ ማነው ጠላት በሚለው ጥያቄ ላይ ያደናግራልና ጉዳት ያመጣል በሚልም ነው። የአሜሪካንን በተመለከተ ታሪካዊና ተጨባጭ ሚናውን ብናጋልጥም ውዥንብር አልጠፋ ያለውን ያጤኗል። የአሜሪካ ባለስልጣን የሆነችው ሳማንታ ፓወር አብረህት በሚል ቅጽል ስም ትታወቅ እንደነበረችው የወያኔው የማነ ጃማይካ ውሽማ ጌይል ስሚዝ ሁሉ የአሜሪካ የዓለም አቀፍ ልማት ኤጀንሲ USAID ተቋም ኃላፊ ሆና ለወያኔ እርዳታ ሽንጧን ገትራ መቆሟ የገረማቸው ክፍሎች አሉ። እግሯ የኢትዮጵያን መሬት መርገጥ የሌለባትን ይህችን ባለስልጣን ቪዛ ሰጥቶ ጋብዞና ሰምሮ አብሮ እየሰራ በጎን ደግሞ አላገኘኋትም ብሎ ሊያስወራ የሞከረው ኮሎኔል ምን ያህል ሕዝብን እንደናቀ ዳግም ራሱን አጋልጧል። የወያኔና የአሜሪካ ትስስር አዲስ ወይም የትላንት አይደለም። የቆየና በ1984 የረሃብ ጊዜም በሰፊው የታየ ነው። አጋልጠን ብዙ ብለንበታል። ሰሚ በተገኘ ኖሮ ከጠላት ማዕድ መቅረቡ ልምድ ሆኖ ባይገኝ ኖሮ ዛሬ ከሀገር ውጡ አልኳቸው የሚላቸው ድንበር የለሽ ሐኪሞችና የኖርዌጂያን የስደተኛ ካውንስል ተቋሞች በደርግ ዘመን ለወያኔ ሙሉ ተባባሪ ሆነው የሰሩ ናቸው። የድንበር የለሽ ሐኪሞች ዋና ሰራተኞች በአስተማሪነት ሽፋን ከሱዳን ወደ አዲስ አበባ ከካርቱም እየተጓዙ ለፈረንሳይና አሜሪካ ስለላ ሲያካሂዱ የቆዩ የገንጣዮቹ ወዳጆችም ነበሩ። የኖርዌይ ተቋም ደግሞ አሜሪካ ለወያኔና ሻዕቢያ የሰጠውን ግዙፍ የቁሳቁስና የገንዘብ እርዳታ አመላላሽ ቦይ መንገድ ሆኖ ሽፋን የሰጠ ተቋም ነው። የሁለቱም ሆነ የሌሎች ጸረ ኢትዮጵያነት ከተጋለጠ ከተረጋገጠ ዘመን አልፎ የነሱ አጋር ባይሆን ኮሎኔሉስ እንዴት ከመጀመሪያው ለኢትዮጵያ መሬት አበቃቸው? ሳማንታ ፓወር የክሊንተን ወንበዴ ቡድን አካል ሆና ከሂላሪ ክሊንተን፣ ሱዛን ራይስ፣ ጌይል ስሚዝ ወዘተ ጋር ለረጅም ጊዜ የሰራች ናት። ጸረ አማራ፣ ጸረ ኢትዮጵያ አሜሪካዊ ባለስልጣን። ወዳጅና ጠላት መለየት ካልተሳነን በስተቀር ዛሬ በሷ ላይም እንደ አዲስ ማጓራቱ ምንም የሚፈይድ አይደለም።
ወያኔን መታደግ እንጂ ሌላ ምን ተጠብቆ? 3 ሚሊዮን የሚጠጉ ጌዲዮዎችና ሌሎች ኢትዮጵያውያን ሲፈናቀሉ አሜሪካ ጉድ ስትል አልተሰማችም። አማራው ሲፈጅ እንደ ኮሎኔሉ አልሰማንም አላየንም ሲሉ ከርመው ማይካድራ ፍጅትን ራሱን ትግራውያን ላይ የደረሰ አስመስለው ሊያቀርቡም ከጅለው ዛሬ በሁሉም መስክ ከወያኔ ጎን መቆም የሰረቀውን መሬት አጽድቀውለት ሕዝብ በረሃብ ተፈጀ፣ ሕፃናት ለእልቂት ተጋለጡ ብለው ዋይዋይታ ሲያሰሙ ታዝበናቸዋል። ለረጅም ዓመታት ያጠቁንና የታገልናቸው ለወያኔ ጥብቅና ቆመው እንደለመዱት በእርዳታ ሽፋን ቦብ ጌልዶፍ እንዳደረገው ለወያኔ እርዳታ ቢያቀርቡ፣ ጦር መሳሪያም ሳይቀር ሊያቀርቡ ቢጥሩ፣ ወደ ሱዳን መውጫ መግቢያ ሊያስገኙለት ጫና ሊያደርጉ ቢሞክሩ አልተገረምንም። የጠበቅነው ነው። ኮሎኔሉ ማን ላይ ቆመሽ ነውና ሽብርተኛ ካላቸው ጋር አልደራደርም ግድርድሩን ትቶ በሚስጥር የጀመረውን ውይይት ይፋ ቢያደርገውም ጉድ አደረገን ልንል መጠበቅ የለበትም። የሕዝብ መደናገርና በተለይም የምሁር ተብዬው ገለባነት አነጋጋሪ መሆኑ ከማስገረም በላይ መሆኑ አልቀረም። የወያኔ መጋዣዎች የኮሎኔሉ አያጠግብ ቂጣዎች ሆነው ቀጥለዋል። ወያኔን በፈረንጅ ተገዝተው ያገለገሉ መገናኛ ብዙሃን ለኮሎኔሉ የገደል ማሚቴዎችና አደናጋሪ በሆኑ ቀጣፊ የማህበረሰብ መገናኛዎች ተተክተዋል። ስንቃቸው፣ መልእክታቸው ሁሉ ውሸት ነው። ዘረኛውና ቡከኑን ኮሎኔል ተዋጊ አድርገው ሊያቀርቡም ያልፈነቀሉት ድንጋይ የለም። የአማራ ተቆርቋሪ ድርጅት ተቋም ነን ብለው ዛሬም አማራውን በመፍጀት ላይ ያለውን ዘረኛ አገዛዝ ሲያወድሱ፣ ሲደግፉ፣ አውሬውን ኮሎኔል ሲያዳንቁ፣ በምርጫ ቧልቱ ሲያጅቡ፣ በቅጥፈትም አጋር ሆነው ህዝብን ሲያደናግሩ፣ ሲዋሹ እየታዘብናቸው ነው። ነግ ስብሃትና በረከት ከእስር ሲለቀቁ መሐሪና ባለጥበብ ብለው ኮሎኔሉን ሊያወድሱም በዝግጅት ላይ ናቸው። አዜብ ጎላ ለፍርድ ትቅረብ ሲሉ ሳይደመጡ ደብዛቸው የጠፋ የፖለቲካ እስረኞች የት ደረሱ ብለው ሲጮሁ ያልተሰሙ በኮሎኔሉ ጫማ ስር ተደፍተው ራሳቸውን የመብት ጠባቂ ሊሉ የሚቃጡ እርኩሶች ፈልተው ባለበት ሐቅና ሐሰት ተምታምተው ከጠላት አብሮ መብላት ተመርጦ ዛሬም በኢህአፓ ላይ ጸያፍ ዘመቻ ቀዳሚ ስምሪታቸው ሆኖ ተገኝቷል። ዋና ጠላታችን ወያኔ ነው ብለው ጫና የሚሰጡትም ድንገት ስለ ወያኔ ነቅተው ሳይሆን የኮሎኔሉን ዘረኛ አገዛዝ ዋና ጠላት አትበሉት ብለው ሊያግዱ ሊሸፋፍኑለት መሆኑንም አላጣነውም። ኮሎኔሉ የወያኔ ልጅ ነው። የወያኔን ቡትቶ ከድንጋጌዎቹ፣ ክልሎቹ፣ ዘረኝነቱ እስከ ጸረ አማራነቱ ወርሶ ለብሶትም ይገኛል። ወደ ጸረ ኢትዮጵያነት ስንመጣ ደግሞ አሜሪካም ወያኔም ሻዕቢያም ኮሎኔሉም ሁሉም በዚህ አቋምና ስሜት የሚገለጹ ናቸው። ዛሬ ኮሎኔሉን ሉዓላዊነት አስጠባቂ ሊሉን የሚቃጡት አሜሪካ የሕዝብን አመጽ ከቅጥረኞቿ ጋር ሆና አደናቅፋ ኮሎኔሉን እንዳስቀመጠችብን ለመርሳት የቸኮሉ ናቸው። ኡጋንዳና ሩዋንዳ ከዚያም ኖርዌይ በየፊናቸው ዘረኛውን ኮሎኔል በዓለም አቀፍ ደረጃ እንዲሸልሙት ያደረገው አሜሪካ ነው። ሚሊዮን አፍሶ የሸጠው ያሻሻጠው። የኮሎኔሉ የስልጣን ጥምና ስግብግብነት፣ የፖለቲካ ጥራዝ ነጠቅነት፣ በሌላ በኩል ደግሞ የወያኔ እብሪትና ኢትዮጵያን ንቀት እቅዳቸውን አበላሽቶ የኢትዮጵያን ዘረኛ ጠላቶች እርስ በርስ አናክሶ ውድና ብርቅዬ ልጃቸውን ወያኔን መቀመቅ ከቶባቸው ላይታች መሮጥ ቢገደዱም መሽቶ ሲነጋ ሁሉም የኢትዮጵያ ጠላቶች መግጠማቸው መጠበቅ ያለበት ነው። የሕዝብ ትግልና ተቃውሞ እያናጋው ያለው የጅቡቲው ኦማር ጋሌ አገዛዝ ሊንኮታኮት ከቻለም ለአፍሪካ ቀንድ ያቀዱት ሁሉ ፍርስርሱ የሚወጣ ይሆናል። በአህያ ቆዳ የተሸፈነ ጎጆ ጅብ ሲጮህ ይፈርሳል እንደተባለው ሁሉ በሐሰትና ጸረ ሕዝብነት ላይ የቆመው ወዳጅነታቸው መፈራረስ መጀመሩ ግልጽ ነው። የሻዕቢያና የኮሎኔሉም ወዳጅነት ዘላቂነት የለውም። ከባድሜ በፊት በፊትም የወያኔና ሻዕቢያ እፍፍ የተባለለት ፍቅር አይዘልቅም ብለን ነበር። ኮሎኔሉም ካለቆቹ ከአሜሪካ ኢትዮጵያ ብሎ የሚጣላ አይሆንም። የቻይናና ሩሲያ ድጋፍ የሚሰጠው የልብ ልብም የለም። ለማ መገርሳ እረፍ ብለው ያኮላሹት ብዙ ጉዳት ሊያደርሱበት ችሎታ እንዳላቸው እሱም የሚያጣው አይደለም። የከበቡት ወዳጅና አማካሪ ተብዬዎች ዲያቆን ተባሉ ዶክተር፣ ፕሮፌሰር ሁሉም ደንበኛ የወር አበላቸውን የሚያገኙት ከአሜሪካ መሆኑን ማንም አላጣውም። ኮሎኔሉ የስልጣን ጥም ቢያናውዘውም ቢያሰክረውም ያላደገበትን የአገር ፍቅር ዛሬ ድንገት ሊኖረው አይችልም። ሊፈልግም መጠበቅ የለበትም። ከወያኔነትና ዘረኝነት መነሻው መድረሻውን መዳረሻውን አውቀነዋል። እንጀራ በማየት አይጠገብም ያለው የአገራችን ሰው ከዘረኛ አገዛዝና ሹሙ ፍጅት እንጂ ስርየትን እንዳይጠብቅ የ3 ዓመት በላይ ቀጣይ መከራ አስተምሮታል። ዛሬም ቢሆን ኮሎኔሉና ጭፍሮቹ ኢትዮጵያን፣ አማራን፣ ሕዝብን በጥቅሉ ጠላት ብለው የፈረጁና ሊያጠቁም የተነሱ ናቸው። ይህን መርሳት መሳት ከቶም የሚያዋጣ አይሆንም። አይሆንም ባንልም የወያኔ አዲስ አበባን ይዞ ወደ ድሮው ገዥነት ቦታው የመመለሱ ጉዳይ ንዝህላሎች ባይኖሩ ባይሻጥሩ የሚያስቀን ሆኖ በቀረ ነበር። ትግራይን እንገነጥላለን ጫጫታ ደግሞ እነ አሜሪካ ኢትዮጵያን አፍሪካን ገነጣጥሎ ለመጉዳት ያላቸውን ግብ የሚረዳ ሊሆን ይችላል እንጂ የትግራይም ሕዝብ አብዛኛው በውዴታ የሚደግፈው አይደለም። ደቡብ ሱዳንን፣ ኤርትራን ወዘተ ተመክሮና መማቀቅ ያየ ደግሞ ለትግራይ ሕዝብ የግንጠላን መከራ አይመኝለትም፣ የሚጠቅመውም አይሆንም። የራሱ የጌታቸው ረዳም እህት ብትሆን ቤተሰቧን የምትረዳው ኢትዮጵያ ተቀጥራ እንጂ መቀሌ ስራ አግኝታም አይደል ብሎ ማሳሰብም የግድ ይላል። የኢትዮጵያ ሕዝብም ግድ ሆኖበት ከሄዱ አይቀር ጥርግ ነው ብሎ ከወሰነ መዘዙ በራሳቸው በነወያኔ ላይ ለመሆኑ ጥርጥር የለውም። የወያኔ መሳሪያ ሆነው ያሉ ውሁዳንም ሐቁን ተገንዝበው ከወያኔ ቢርቁ የሚበጃቸው ይሆናል። የያዙት መንገድ ወደ መከራ ጉድጓድ እየወሰዳቸው ነውና ከተረገመ ኃይል ጋር ሰልፋቸው መከራን ያመጣባቸዋልና። ማገዶ ቢቸግር ምሰሶ አይነቀልም። የዘረኞቹ ስርዓት ይደምሰስ ይጥፋ።
ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫንበት ይሳብ እንደ በሬ ካልተከማች ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
የማክሰኞ ሰኔ 27 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ነብር ባየለበት ዘመን ድመት ይበረታል። ስርዓት ሲገለማ ህብረተሰብን በመጥፎ ይበክላል። የኮሎኔሉና ጭፍሮቹን ቀጣፊነት ጫና ሰጥተን የምናቀርበው ምንኛ ሰፊውን ህዝብና ማህበረሰባችንን እንደሚያቆሽሹት ለማስረዳት ነው። ተመረጠ አልተመረጠ ተከተል አለቃህን መርሃቸው የሚሆን ብዙዎች ናቸው።
ኮሎኔሉ ሲዋሽና ሰብዕና አልባ ሲሆን እኔስ ምን ያንሰኛል ባዮቹ ግልገል ዘረኞች በምኒልክና ታሪክ ላይ ነጋ ጠባ ሲፈጽሙ የቆዩትን በደል ማስታወሱ ይበቃናል። መዋሸት መቅጠፍ ብቻ ሳይሆን የውሸታቸው የመጀመሪያ ሰለባ በመሆናቸው ሐቅ ያሉትን በወንጀል አጅበውት ብዙ ንጹሕ ሕዝብን በጭካኔ ፈጅተዋል። ዛሬም አላቆሙም። የሕዝብን ስነ ስርዓትና ሞራል መርገጥ ማጨማደድ የጀመሩት ከፈርጣጩ ኮሎኔል ጊዜ ጀምሮ ነው። ፋሽስትነትን የህብረተሰቡ ገዢና ገላጭ ሲያደርጉ ወንጀል ያከብራል ያስከብራል የሚል ተግባርን ሲያሰፍኑ፣ ግለኝነትን ሲያነግሱና ለሀገር መሳዋት መሞት ስህተት ነው፣ ራስንም ህዝብንም ማስጨረስ ነው ብለው ሲያምኑ ሲያሳምኑ፣ በኢህአፓ ላይ ፍጅትን ሲያሰፍኑ፣ ርዝራዦቹም ዛሬም በዚህኛው ኮሎኔል ዙሪያ ሆነው ያው በለመዱት ባንዳነት ተሰማርተው ይገኛሉ። ደርግ የጀመረውን ብልሽት፣ ዋልጌነት ወያኔ ዘረኝነትን አክሎበት ቀጥሎታል። የኮሎኔሉ ስርዓት ደግሞ የባሰበት ነውና ዝቅጠቱ እግዚኦ እያሰኘን ነው። በህብረተሰቡ እየተስፋፋ ያለው የወንጀለኛነት ባህል በዋና ከተሞች አዲስ አበባም ሆነ ጎንደር ሳይቀር እየታየ ነው። ግድያ፣ ዝርፊያ፣ ጠለፋ፣ ሕፃን ሳይቀር መግደል፣ መጨፍጨፍ እንደ ረሃብ ሁሉ መለያችን ሊሆን ትንሽ ቀርቶታል። ወያኔ ሰለባ ነኝ ብሎ በአሜሪካ አጫፋሪነት እዘኑልኝ ሊል ቢነሳም ብልግናን፣ ግፍን፣ ዘረኝነትን በኢትዮጵያ ለ27 ዓመት እነ ኮሎኔሉን፣ ኦህዴድን፣ ብአዴን፣ አዴፓን ይዞ የተከለው ወያኔ ራሱ ነው። ኢትዮጵያ ከወያኔ ጋር ገና ሂሳብ አላወራረደችም። የወያኔ መንጋ ታፍሶ ተገቢ ቅጣቱን ማግኘት አለበት እንጂ በፖለቲካ እስረኞች ሽፋን እነ ስብሐት ነጋን፣ በረከት ስምዖንን ሳይቀር ለመፍታት ማሴር ማለት አይደለም። አዜብ ጎላን ከነ ሚሊዮናችን በአዲስ አበባ ማንደላቀቅ ማለትም አይደለም። ሽግግር ያልነውም ጸረ ሕዝቡን ወያኔ ያገለለ እንጂ ያቀፈ ሊሆን አይታሰብም። አፈምላጭ በደረቁ ይላጨውንና ግን መፈክራችንን ሰርቀው ግን አኮላሽተው አምክነው እርስ በርሳቸው ዘረኞች የሚተቃቀፉበት ሂደት ሊያደርጉት እየከጀሉም ናቸው። በላስታ ላሊበላ ቆርጬ አማራን ሁሉ አንበርክኬ አዲስ አበባንም እይዛለሁ ማለት እየከጀለና እየደፈረ የመጣው ወያኔ የፈረንጆቹን ድጋፍ ከሃሊ ሁሉ አድርጎ ወስዶ ተኩራርቷል። ኢትዮጵያ ለራያ ተወላጆች ጻድቃንም ጌታቸው ረዳም ባለውለታቸው ነበረች እንጂ ይህን ያህል ጥላቻ ከነሱ ማትረፍ አልነበረባትም። ከኢትዮጵያ መገንጠልን ማቀንቀንም ከነሱም ሆነ ከማንም የትግራይ ተወላጅ ሊጠበቅ የሚችልም መሆን አልነበረበትም። እንዲያው በፈረንጅ ጫጫታ ታጅቦ የትግራይ መገንጠል በሚል እየቀረበ ያለው ምን ያህል ፋይዳ አለው? ከአማራው የዘረፈውን መሬት መልሶ ካልያዘ ወያኔ ሕዝብን ሊመግብ የሚችል አይደለም። ኤርትራ፣ ደቡብ ሱዳንና ጅቡቲም ሳይቀር የትስ ሊደርሱ ችለዋል? ትግራይ አለ ኢትዮጵያ የሚኖራት ህልውና አጠያቂ ነውና ይህ ሐቅም እየቃዡ ላሉት ጠባቦች ሁሉ መነገር ያለበት ነው። ከኤርትራና ሌሎች መማር ካቃታቸው ሐቁ ሲነገር ደግሞ ጻድቃን የተባለው የለየለት የአሜሪካ ቅጥረኛ መሆኑና በዚህም ደረጃ በደቡብ ሱዳን ጁባ ከአሜሪካ ሰላዮች ጋር ለግንጠላ መስራቱ ሚስጥር አይደለም። የጌታቸው ረዳ እህት ትዕግስትም ብትሆን ዋግ ወሎ እንጂ መቀሌ አይደለም ተቀጥራ የምትሰራው። እየተስተዋለ እንበል። ኮሎኔሉ ጭፍሮቹን ሰብስቦ የምርጫ ቧልቱን አካሂዷል። ምን ፈየደ? ምንም። የተጎነበሱለት መጋዣዎቹ ምን አተረፉ? ያልነውን ሽንፈትና ቅሌት በወደብ ሚኒስቴር፣ በሻይ ቡና ሚኒስቴር፣ በሰላም ሚኒስቴር ወዘተ በኢምንት ቦታዎች ሊሾማቸው ቢችልም ኢምንትነታቸውን ከህዝብ ሕሊና ሊፍቀው የሚችል አይደለም። የህዝብ የማስታወስ ችሎታ አጭር ሆኖ እንጂ ከግብጽና ሻቢያ ብዙ ገንዘብ ያገኙትን ተቃዋሚ ነን ባዮች ከሃዲዎች ከሀገር ማባረር የህዝብ ግዳጅ ሆኖ በተገኘ ነበር። አሜሪካ ደጉሞና ተቆጣጥሮ ሲያካሂድ ያቆየውንም የነሱ ሬዲዮ እና ቴሌቪዥን ማንም ጆሮ ባልሰጠው ነበር። በዛሬው ጊዜ እንዴት አንድ አማራ ለብአዴን አዴፓ ቆራጣ ጆሮ ይሰጣል? ህዝብን በቄሮ ካስፈጀና ራሱን በጭፍሮቹ አማራ ብሎ ስንቱን ከፈጀ ካስፈጀ በኋላስ እንዴትስ ለኮሎኔሉ ቅንጣት ድጋፍ ይሰጣል?
እነ ስዬ አብርሃ፣ ታምራት ላይኔና መሰሎቻቸውስ እንዴት መድረክ ብቅ የማለት ዕድል ያገኛሉ? በህብረተሰብ ውስጥ ሚዲያ የለየላቸው ቀጣፊዎች ሰበር ዜና እያሉ ቅጥፈትን ያሰራጩ ዘንድ ይፈቀድላቸዋል? የጥፋቱ ጠቋሚ ጣት ወደኛው መጠቆሙ አልቀረም። ባለቤቱ ያቀለለውን አሞሌ ሁኔታ ውስጥ ገብተናል። ዘረኛን በላያችን ተቀብለን ቡችላ ዘረኞችም በለስ ቀናን ብለው ፈልተውብናል። ፍጅትም እየፈጸሙ ናቸው። ከጀመሩ መጨረስ ካረገዱ ማልቀስ እንዲሉ የተጀመረው ጸረ ወያኔ ህዝባዊ ትግል ከግቡ ይድረስ። ኢትዮጵያን አጠፋለሁ ብሎ የሚደፍቀውን ወያኔ ለአንዴም ለሁሌም እንደምስሰው። ዘረኛውን የኮሎኔሉን አገዛዝ በሁለገብ ትግል እናስወግደው።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታው ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር፣ ጥንታዊነት ያለው የአክሱም ከተማ ብዙ ጥበብ ይዟል አተኮረውማ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የዛፎቹ ውበት የወፎች ጫጫታ ሕይወት የሚማርክ ይሰጣል ደስታ። ሀገሬ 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 ውብ ነሽ፣ የተፈጥሮን ውበት የተጎናጸፍሽ።
የአማራው ደም ቀለም፣ የአማራው ደም ውሃ፣ የአማራው ደም ፈሰስ። አላየንም በሉ አልሰማንም ነበር። አዎ አላየንም ነበር። እርጉዝ ተሸልታ ሽሉ ወድቆ ካፋ። አዎ አላየንም በሉ አልሰማንም ነበር። በእግሬ ደሬሳውን ሰብስበው ገብተው ሲያለብሱት አፋ። አላየንም በሉ አልሰማንም ነበር። በአማራነታቸው አዛውንት ሕፃናት እቤት ውስጥ ታጉሮ ሲቃጠሉ አዎ አላየንም በሉ አልሰማንም ነበር። ብሔር አልባው ሕፃን የእናቱ ሆድ ተቀዶ ከዛፍ ላይ ተሰቅሎ በጥብቱ ተጋምዶ አፈር ገብቶ አዳሪው አራሹ ገበሬ አካሉን በታትኖ ሲጥሉት ላውሬ አላየንም በሉ እኮ የአማራው ደም የአማራው ደም ቀለም ሰው ነኝ ብሎ እንጂ በኢትዮጵያ ሀገሩ አማራ የሚኖረው ከውልደቱ በፊት የዘር ምርጫ ሰጥቶ የጠየቀው ማን ነው? እግዚኦ ደሙ እንደ ቀለም እንደ ውሃ ተቆጥሮ ጧት ማታ የሚታረድ እንደ አውደ ዓመት ዶሮ። አቤት ስቃያችን! ታሪክ ራሱን ደግሞ ናዚ በአይሁዶች ላይ ግፍ እንደፈጸመው ዛሬም በኢትዮጵያ ምድር የኦሮሞ ነፃ አውጪ በአማራው ደገመው። በልልታ ሳንበላ የወያኔን ተስካር ግፉን በመዘርዘር ሳንውል ሳናድር በእነቦ ባለተራ ሬሳችን ይደርደር እኮ በእኛ ላይ ተንጋለው ተነጥፎን ደንቦች ያለ ርኅራኄ በባለ ጊዜዎች እንጋጥ እንነጭ። እንዴ አንዱን ሰይጣን ብንጥል የተተካው ሰይጣን ቆላን እንዳሻሩ አጤሰን እንደጣል። ኦቦ ባለተራ ሁሉም ነገር ከኛ በሚል ፍልስፍና እየተደገፈ በግብረ አበሮቹ በነብልጽግና ይቀልበን ጀመር ሞት ሰፍሮ በቁና ኤዲያ ኤዲያ ለኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ። አማራው ተገድሎ ሲጣል እንደ ዕቃ። ዛሬ አማራው ደም ምድሯን ያጨቀየው፣ ዛሬ አማራው ደም ሰማይ ያጠቆረው፣ ዛሬ በአማራነቱ ሰዋዊ ክብር አጥቶ ጅምላ የተቀበረው ይፋረዳል። ደሙ ፍጹም አይቀሬ ነው እኮ። ቦቦ ባለተራ ቀኑ ቢጨልምም ይዋል ይደር እንጂ ቀኑን ቀጠቁጦት ማስጠየቁ አይቀርም። አመመን፣ ደከመን፣ ሰቀጠጠን በቃ። በዘመሩ ተመርቶ አማራው ሲወድቅ እንደ ቆሻሻ። አዎ፣ በዘመነ ናዚ በምቾት ለመኖር በወገናቸው ደም ሕይወት የቆመሩ በክደት የተሞሉ አይሁዶች ነበሩ። የናዚም መለዮ ባናታቸው ደፍተው ከተማ እያሰሱ በየካምፑ ገብተው ከጌስታፖዎች ጋር ማዕድ የቆረሱ የዋሉ ያደሩ በጥይት ያስመቱ በጅምላ ያስቀበሩ አገልጋይ ዘበኞች ይሁዶች ነበሩ። ከኛ የሰው ስም በያዙ መንጋ ነፍሰ በላ በዘሩ ተነቅቶ አማራው ሲበላ ገዳይን መርቆ ካባ ያለበሰ ማን አለ? ማን አለ እንደ ብአዴን አማራን ጠቅጥቆ ኢትዮጵያዊነቱን ጥሎ ያረከሰ? ሰው እንዴት ካራጁ ለማዕድ ይቀርባል? ይበላል፣ ይጠጣል፣ አብሮ ውሎ ያድራል። የወገኑን ሕይወት ለክብሩ ይሸጣል። አረ ወዲያልኝ ወዲያ። መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ። አማራው ተገድሎ ሲጣል እንደ ዕቃ። በኢትዮጵያዊነቱ ጠንክሮ የቆመ ከማንም ዘር ቢሆን እየተለቀመ በጥይት ይመታል፣ ሕይወቱን ይሰጣል፣ ካፈር ወድቆ ይቀራል። መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ። አማራው ተገድሎ ሲጣል እንደ ዕቃ።
የሰኞ ሐምሌ 26 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዝንጀሮ መሳሳቅ ከፈለግሽ ነዶዬን መልሽ። ጅራፍ ራሱ ገርፎ ራሱ ይጮሃል ይባላል። ወያኔ ማለት ነው። አይነ ደረቅ ወያኔ ለቀናት ሳይሆን ለዓመታት በሕዝብ ላይ ግፍና ወንጀል ፈጽሞ ትግራይ ሲወሸቅም ዘረኛ ቢጤዎቹ ሁኔታውን ቢያከብሩለትም አልታቀብ ብሎ በራሱና በሕዝብ ላይ እብሪተኛ ጦርነትን ቀስቅሶ መከራን ጠርቶ ከከረመ በኋላ በባዕድ የጡት አባቶቹ እርዳታ ተጎጂና ተጠቂ እኔ በሚል አለምንም ሀፍረት ይህና ይህ ካልተሟላ ተኩስ አቁምን አልቀበልም ብሎ እየተዘባነነ ነው። ይባስ ብሎም በየቦታው ጥቃት ጀምሮ ቀምቶ የነበረውን መሬት ማስመለስ ብቻ ሳይሆን አዲስ አበባንም እይዛለሁ ብሎ መፎከርም ጀምሯል። አርጎትን ባየን ይላል የገጠር ሰው። በእርግጥም አርጎትን። በዚህ የሁኔታዎች መገለባበጥ ውስጥ የአሜሪካ ሚና ለዘመናት እንደታየው ጸረ ኢትዮጵያ ሆኖ መቀጠሉ አልቀረም። ጸረ ወያኔውን የሕዝብ አመጽ በአጭር የቀጨው አሜሪካ ሲሆን በከሃዲዎች አማካሪነት ኮሎኔሉንም ለስልጣን ያበቁት እነሱ ናቸው። ብዙ ሚሊዮን ዶላር አፍሰውም ጥራዝ ነጠቁን ሎሌያቸውን ያሻሻጡት፣ ለሻዕቢያ መጎንበሱን ያመቻቹት፣ በኖርዌይ በኡጋንዳና ሩዋንዳ ያሸለሙት፣ ባንዳ አማካሪዎችን የሰጡት፣ ወያኔንም ወደ ትግራይ ጥግ መያዝ ያመቻቹለት የአሜሪካ ባለስልጣኖች በተለይም የስለላው ድርጅት ሲአይኤ፣ የጦር ሚኒስትሩ ፔንታጎንና የውጭ ጉዳይ ሚኒስትሮች ጣልቃ ገብተው ነው። ለዓመታት ያወገዝናቸው እነዚህ ኢምፔሪያሊስቶች ለኢትዮጵያ ጠላት እንጂ ወዳጅ አለመሆናቸውን ለወያኔ በሚሰጡት ሁለገብ ድጋፍ እነሆ አረጋግጠው ሲጃጃልላቸው የባጀውን ክፍል የነጋበት አገር ወዳድ አድርገውታል። ከንቱ ፍሬቢስ ጫጫታ ጅብ በረትን ፈትሾና በርብሮ ከጨረሰ ከሄደ በኋላ ለቅሶ። ወያኔ በሱ ብሶ ለተኩስ አቁም ቅድመ ሁኔታን እየዘረዘረ ነው። የኮሎኔሉ ነገር ሹሩባ ልትሰራ ሄዳ ጸጉሯን ተላጭታ መጣች ሆኖ ነው እንጂ ለአሜሪካ ተንበርክኮ መቀሌን ለቆ የአንድ ጎን ተኩስ አቁም ብሎ አዋረደን እንጂ ትግራይ የዘመተው ልዩ ጦርና ሚሊሻ በጀመረው ቢቀጥል ኖሮ ወያኔ ለአንዴም ለሁሌም ድራሹ ይጠፋ ነበር። መሆን ያለበትም ይህ ነበር። አሜሪካ ዋና ቡችላዋ እንዳይወድቅም ጥብቅና መቆሟ የሚጠበቅ እንጂ የሚያስገርም አይደለም። ዘረኞቹ ተስማምተውና ስልጣንም ተካፍለው ኢትዮጵያን በአሜሪካ ጫማ ስር አቆይተው እንድንገዛ ፈለጉ እንጂ ለ27 ዓመታት በአፍሪካ ሁሉ መጋዣ ሆኖ ያገለገላቸውን ወያኔ እርግፍ አድርገው ሊተውት ጭራሽ ፍላጎት አልነበራቸውም። እነ ሄርማን ኮኸን፣ ሱዛን ራይስ፣ ጌይል ስሚዝ፣ አንቶኒ ብሊንከን ወዘተ የአሜሪካ ባለስልጣኖች የዘረኞቹን ጸረ አማራነት፣ ጸረ ኢትዮጵያነትን አበክረው የሚጋሩ ናቸው። ኢትዮጵያ ወራሪ ነጭ ፋሽስቶችን በአድዋ አሸንፋ ካንበረከከችና የነጻነት አርአያ ሆና ከተገኘች ጊዜ ጀምሮ ቅኝ ገዢዎች ሊያጠፏት ሲፈልጉ ሲያሴሩ መቆየታቸው ለቅጥረኞቹ እንጂ ለማንም ምስጢር አይደለም። በጸረ ኮሚኒስት ሽፋን ደርግን ሲያጠቁ ዋናው ግባቸው ኢትዮጵያን መነቃቀል፣ መገነጣጠል ነበር። በዚህና ለዚህ ዘመቻቸው ብዙ ቅጥረኞችን አግኝተውና ደርግ የተባለው ፋሽስታዊ ስብስብም ኢትዮጵያን በማዳከም ተባብሯቸው ገንጣዮችን ከስልጣን ማማ ሊያደርሱ፣ ኤርትራን ሊያስገነጥሉ፣ አገር ወዳድ ኃይሎችን ሊያዳክሙ ችለዋል። ወገኖች አሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ደጃፍ ተንበርክከው ኮንዶሊዛ ራይስ ኢትዮጵያን አትርሺ ብለው ሲማጠኑ አይተን ታዝበን ያፈርነው ሳይለቀን እስከ ዛሬም አለ። ምንም ቢዋደዱ ባዕድን አይረዱ የተባለውን ከፋቀ ከረሳ ዓመታት ያስቆጠረ ምሁር ፈልቶብን ሕዝብን አደናገረ። ወያኔ የድፍረት ድፍረት ያገኘው በአሜሪካ ድጋፍ ነው። ምዕራቡ ተሰብስቦ ተንጫጫለት። በአገር ውስጥ ደግሞ ዘረኛው ኮሎኔል ተባብሮት በተለይ አማራውን አጠቃለት፣ ያጠቃ ዘንድም ረዳው። ተኩስ አቁሙ ለማን ጠቀመ? የተጀመረው ዘመቻ ሳይገባደድ ለምን ተደረገ? መልሱ ግልጽ ነው። ኮሎኔሉ ለኢትዮጵያ ሳይሆን ለአሜሪካ እዝ ቅድሚያ ስለሰጠ መቀሌን፣ ትግራይን እርግፍ አድርጎ ለወያኔ ሰጠው። ወያኔ ሕፃናትን አፍሶ እንደሚማግድ ደግሞ ኮሎኔሉ ካወቀ 27 ዓመት በላይ ይሆነዋል። አብሯቸው አልነበረም እንዴ? ሲያፈገፍግ ታንክ ሳይቀር የተወላቸው ይቅርና ወያኔ መሳሪያ ቢቸግረው ሱዳንና ግብጽ አሉለት። የኮሎኔሉ ጀነራሎች ከወያኔ ጋር መመሳጠራቸው መተባበራቸውም ምስጢር አይደለም። ሻዕቢያ ባይገፋው ኖሮ ኮሎኔሉ የወያኔን ጫፍም ሊነካ ባልደፈረ ነበር። አሳዛኝ የሆነው ግን በጠራራ ፀሐይ ኢትዮጵያን እያስጠቃ ላለው አገዛዝ አሁንም ጥብቅና የሚቆሙት አለመጥፋታቸው ነው። ለኮሎኔሉ ጸረ ኢትዮጵያ እርምጃ ሁሉ ማጠየቂያ ይፈልጉለታል፣ ጥፋቱን ይሸፍኑለታል። ይህን አድራጊ ኳኳቲያሞችና አሳዳጊ የበደላቸው ቁልፍ ቦታ ይዘዋልና ኢትዮጵያን ባያሌው ጎድተዋታል። ክህደቱን ሊደብቁለት ስላልቻሉ ግን አሁን ደግሞ የጀመሩት ክርክር ጠላትና ወዳጅን አምታቶ በማቅረብ ሕዝብን ማደናገር ነው። ወያኔ ጠላት ነው ይሉናል እነሱ እንጂ እኛ ወዳጅ ነው ስንል ለአንድ አፍታም አልተደመጥንም። ወያኔ ዋና ጠላት ነው ይሉናል፣ እሱንም አላጣነውም። ግን ይህን ምክንያት ወይም ማጠየቂያ የሚደረድሩት ዋናው ጠላት ወያኔ ስለሆነ ኮሎኔሉን ለቀቅ ሊሉን ፈልገው መሆኑን ለማወቅ ጊዜ አልፈጀብንም። ኮሎኔሉን መቃወም ወያኔን መደገፍ ነውና ሕዝብ ይቃወመናል ሊሉን የቃጡም ብዙ ናቸው። ደርግ የኦጋዴንን ወረራ እንደተጠቀመበት ኮሎኔሉም በተመሳሳይ እንዳያጠቃችሁ በሚል አዛኝ ቅቤ አንጓች እየሆኑብን ነው። ወያኔ ነፍስ ዘርቶ ወደ አጥቂነት ያደረሰው የሕዝብ ዋና ጠላት አገዛዙ ነው። ካልተወገደ በወያኔ ላይ ድል ህልም ሆኖ ጦርነቱ ይቀጥላል። ዘረኞቹ ተባብረው ኢትዮጵያንና የሚጠሉትን ሕዝብ ያጠቃሉ። የሕዝብ ፍጅት በተጠናከረ መልክ ይከሰታል። የአማራው ሰቆቃ በተለይ በነ ገዱ ደመቀ ወዘተ ትብብር ይፋፋማል። አፋሩም ጌዲዮውም ወዘተ መከራው ይበዛል። ኮሎኔሉን አትንኩት ወዳጅ ነው ክርክርና አቋም ሕዝብን ከዋና ግዳጁ አቅጣጫ የሚያስት ነው። የአሜሪካ ቡችሎች ተሰባስበው ለዘመን የተቃወሙትን የሽግግር ሂደት ጊዜያዊ መንግስት መፈክር ደጋፊ ነን የሚሉት እንዲሁ አይደለም። ወያኔም ለነገ ምይይጥ ውይይት ይህን ኮሎኔሉ መቀበል አለበት ሲል እነሆ ቅድመ ሁኔታ አድርጎታል። ለምን አሁን በወያኔ የበላይነት ስር የሽግግር ሂደት በሚል ሽፋን ኢህአዴግን እንደገና ለማምጣት ሴራ መጀመሩ እየተነገረ ነው።
በዚህ ሴራ አሉበት የሚባሉ የቀድሞ ኢህአዴጎች፣ ከሃዲ ባንዳዎችና ወያኔዎችም መሰባሰብ መወያየት መጀመራቸው እየተነገረ ነው። የአሜሪካን እቅድ በወያኔ ዙሪያ የቅማንት ኮሚቴ፣ ቤኒሻንጉል፣ ኦነግ በጅምላ፣ ብልጽግና ተብየው እነ መረራ ወዘተ ተሰባስበው በሽግግር መንግስት ሽፋን ኢህአዴግን እንዲመሰርቱ ነው። ወያኔ ከዚህ በተጨማሪ ስብሃት ነጋ፣ በረከት ስምዖን ወዘተ እስረኞች አለምንም ቅድመ ሁኔታ እንዲፈቱ ከመጠየቁ ባሻገር ቀደም የሰረቀውን መሬት ሁሉ እንዲመለስለትና የአማራ ልዩ ኃይልና ሚሊሻ መሪዎች ወያኔ ወንጀለኛ የሚላቸው ለፍርድ እንዲቀርቡለትም እየጠየቀ ነው። ኮሎኔሉ ይወገድልን ጥያቄማ ቀርቧል ተብሏል። አሜሪካ በነጥቦቹ ዙሪያ እያደራደረ ነውም ተብሏል። ኢትዮጵያ የልጆቿን ደም ገብራ ታዲያ ምን አተረፈች? በተለይም የወሎ፣ የጎንደር፣ አፋር መሬት ለወያኔ ከተመለሰ፣ ወያኔ ለስልጣን በቅቶ ትግራይን ከያዘ፣ አገር ወዳዶችን መረሸን ከቀጠለ ምንስ ትርፍ ተገኘ? ያ ሁሉ ደም ተገብሮ ወያኔ ሽብርተኛ ነው ብለው ሲደነፉ የነበሩት ምነውስ ከሽብርተኛ ጋር ሊደራደሩ እንዲቸኮሉ? የአሜሪካ ዋናው የቆየና ቀጣይ ስምሪት የአሜሪካንን ብሔራዊ ጥቅም ማስጠበቅ ብቻ ነው። ይህንን በኢትዮጵያ እውን ሊያደርግ ሲሞክር ወቀሳው ለአሜሪካ የሚጎነበሱትና አገርን የሚያስጠቁት አገዛዞች ናቸው። መወገዝ ያለባቸው በቅድሚያ እነሱ ናቸው መሆን ያለባቸው። የኢትዮጵያ ዋና ጠላት የኮሎኔሉ አገዛዝ ነው። አሜሪካና ወያኔ ተባብረው በኢትዮጵያ ላይ መነሳታቸውንም ከጥቅም ውጭ ለማድረግ ተባብረን ልንታገል ይገባል። ወያኔን ተቃውሞ ኮሎኔሉን ግን አቅፎ ዘበት ነው። አንደናገርላቸው። ወያኔማ ወያኔ ነው። አስቀድሞ መምታት ዘረኛውን ከሃዲውን የኮሎኔሉን አገዛዝ ነው። ወያኔው ደም የኮሎኔሉን አገዛዝ በጋራ ኢትዮጵያዊ ትግላችን ከምድረ ገጽ ይጥፋ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቄን ላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያታለለች ከፍላ የሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ምከረው ምከረው አልሰማ ካለ ከድንቁርናው ጋር ተወው። ኢህአፓ አቋሞቹን በተመለከተ ማለትም ለምን ተያዙ፣ መቼና በምን ሁኔታ፣ አንደምታቸውስ ምን ነበር ሲል ከምስረታው ጀምሮና መርሃ ግብሩን ሲያሻሽልም ሊያስረዳ የሞከረውና በበቂም ያስረዳው ነው።
አለመስማማት የሚመቻቸውና ንቃት ግንዛቤ የከበዳቸው ግን ሐሰተኛ ብርቱ ወንጀለኛ መሆንን መርጠው ድርጅቱን ሲከሱና አቋሞቹን አጣመው ሲያቀርቡ መቆየታቸውን ሞርተዋል። ሲያቸኩን ከቆዩ እጅ እጅ ካሉ ክሶች ውስጥ አንዱ ኢህአፓ ሻዕቢያ ወይም ተገንጣዮች ከወደ ኤርትራ መሰረቱት የሚለው ነው። ይህ የደርግ ልፈፋ ደርግ ከተቀበረ ወዲያም የሚለፈፈው በደርግ ርዝራዦች ነው። በተለይም የወያኔ የስልጣን ባለቤት መሆን የሽንፈትና የዝቅተኝነትን ስሜት አጠናክሮባቸው ሁሉን ፈጣሪና አድራጊ ሻዕቢያ አሊያም ወያኔ ነው ብለው የተንበረከኩ አሉ። ኢህአፓን የመሰረቱት የኢትዮጵያ ሐቀኛ ልጆች ሆነው ሳለ ሻዕቢያ መሰረተው ማለቱ አንድም መሰረተ ቢስ ሲሆን፣ ሌላው ገጽታው ግን ሽንፈትና ቀቢጸ ተስፋ አንጸባራቂ ነው። ሻዕቢያ ኢህአፓን አለመመስረት ብቻ ሳይሆን ቅኝ ግዛት የሚለውን ባለመቀበሉ ከሻዕቢያ ጋር ሊሰምር አለመቻሉን የሻዕቢያው መሪ ራሱ በቅርቡ አረጋግጧል። ኢህአፓ የተገንጣዮችን አቋም ሲታገል ዛሬ የሚወቅሱት የት እንደነበሩ መጠየቅ አግባብ ያለው ነው። የወያኔው መሪ የነበረው ገብሩ አስራት በቅርቡ ባወጣው መጽሐፍ ኢህአፓ ከሶማሊያም ከወያኔም ከሻዕቢያም ጋር የተጋጨው በኢትዮጵያ ሉዓላዊነት ላይ አልደራደር ስላለ ምስክርነት ሰጥቷል። እውነቱ ይነገር ከተባለ የኢህአፓ አባላት ወያኔና ሻዕቢያን አልፎም የሶማሊያ ወራሪዎችን ሲታገሉ መስዋዕትነትን የከፈሉ ጀግኖች መሆናቸውን ማንም ዛሬ ሊክድ እንደማይችል ግልጽ ሆኖ አሁንም የደርግ ርዝራዦች የጌታቸውን ውሸት እየደገሙ ኢህአፓ ዚያድ ባሬን ደገፈ ብለው ይቀላምዳሉ። ሐቁ ቢነገር ቢነገር አልሰማ ብለዋል። የወደቁ አገዛዞች አገልጋዮችና ቅሪቶች በብዛት ያለፈውን ይመኛሉና ለውጥ ለምን መምጣት እንደነበረበት ሊረዱ ባለመቻላቸው ለተከሰተው ሁሉ ኢህአፓን ማውገዝ ይቀናቸዋል። በቅርቡም ለአንድነት ስብስብ መፍረስና ሌሎች ላጋጠማቸው ተመሳሳይ ዕጣ ኢህአፓን ለመክሰስ የሚከጅላቸው ጥቂቶች አይደሉም። አልማር ብለዋል ማለት ነው። ሞኝ የያዘው ፈሪስ ውሻ የደፋው ሊጥ እንዲሉ ነው። የነበረውንና ሲኖር የቆየውን እውነታ መቀበል ያቃታቸው የቀድሞ አገዛዞች አዳናቂዎች ደግሞ የነበረው ሁኔታ ምን ነበር የሚለውን በመመርመር ፈንታ ለአገዛዞቹ ጥፋት ግለሰቦችን ወይም ድርጅቶችን መወንጀሉን ተያይዘውታል። በአፄው ጊዜ አገራችን እስር ቤትና የጭቆና ማዕከል መሆኗ ከተነሳ ይህን በጸረ ኢትዮጵያዊነት ሊፈርጁት ይዳዳቸዋል። ያበጠው ይፈንዳ ከተባለ የአፄው አገዛዝ ጨቋኝ ነበር። በሃይማኖት ፈርጅ ልዩነት ይደረግ ነበር። በብሔረሰብ መስክ ልዩነት ይደረግ ነበር። ጨቋኝ ፊውዳል ስርዓት ነበር። ለጥቂቶች ገነት ሲሆን ለብዙሃኑ ገሃነም ነበር። ይህን ያመጣው ዋለልኝ ሳይሆን አፄውና ስርዓታቸው ናቸው። ያብዬን ለምዬ መላከኩ መቆም ያለበትም ለዚህ ነው። አልፎም የራስን እድል በራስ መወሰን የተባለው በዋለልኝና በዚያ ትውልድ የተፈጠረ ሳይሆን አሜሪካው ፕሬዝዳንትና የተባበሩት መንግስታት ይገፋ የነበረ አቋምና መርህ ነው። ከዚህ አንጻር እኩልነትና መብት መጠየቁ ሲያንስ ነው። የደርግም አገዛዝ በዚህ ጥያቄ ከወደቀው የአፄው አገዛዝ ባሉታዊ የሚፈረጅ ባይሆንም የሕዝብን እኩልነትና መብት ከማክበር ደረጃ የባሰ አረመኔ ነበር ማለት ትክክል ነው። የደርግ ፋሽስታዊ አገዛዝ ተባባሪዎች፣ ባለስልጣኖች፣ ወንጀለኛና ነፍሰ ገዳዮች፣ ቀይ ሽብርተኞች ከስደት ጉድጓዳቸው ሆነው በድርጅቱ ላይ ቢንጣጡ አፍረተ ቢስነታቸውንና አረመኔነታቸውን ያረጋግጣሉ እንጂ ፋይዳ አይኖራቸውም። ደርግ ሁሉንም ሳይለይ ፈጅቷል። ያኔ ሲያገለግሉት የነበሩት ዛሬ መለስ ብለው ለሆነ ብሔረሰብ ተቆርቋሪ ነበርን ቢሉ አወናባጅ፣ አጭበርባሪ የምንላቸው ይሆናሉ። ኢህአፓ ደርግና ተገንጣዮችን ራሳቸውን ጸረ አማራ ያሉ ድርጅቶችን ሲፋለም ሰልፋቸው ወይ ከወያኔ ወይ ከደርግ የነበሩ ሁሉ ለአማራው ሕዝብ ቆመናል ቢሉ የሚያምናቸው አይኖርም፣ ሊኖርም ከቶም አይገባም፣ አይጠበቅም። ወያኔ በ1967 ዓመተ ምህረት ባወጣው ማፈሪያ መርሃ ግብሩ ማኒፌስቶ ትግራይ መገንጠል አለባት ሲለንና ትግሌ ጸረ አማራ ነው በሚል በተለይ በሸዋ አማራ ላይ ሲያቀረሽ የታገለው ኢህአፓ ነው። ድርጅቱ ከምስረታው ይዘቱ ኢትዮጵያዊነት ነበርና አባላቱም አመራሩም ከሁሉም ብሔረሰብ የተውጣጡ ነበሩ። ዘር ቆጠራ የዚያ ትውልድ መለያ አልነበረም። ኢህአፓ ለኢትዮጵያ ታገለ እንጂ ስሙም እንደሚገልጸው የኢትዮጵያ ነበር እንጂ በጎጥ በጎሳ የተደራጀ አልነበረም፣ አሁንም አይደለም። እኛም እንዲሁ ነን የሚሉ ካሉ እስቲ ድምጻቸው ይሰማ። ኢህአፓ ለሕዝብ እኩልነትና ለዴሞክራሲ ታገለ እንጂ እየታገለ ነው እንጂ የድሮዎቹን የገሙ የገለሙ ስርዓቶች ለመመለስ ቅዠት አያስተናግድም። የአፄውም የደርግም የወያኔ ማጫፈሪያና መጋዣዎች ቢነሱበትም የሚጠብቀው እንጂ የሚያስገርመው አይሆንም። ሳያጣሩ ወሬ ሳይገድሉ ጎፈሬ ይላቸዋል። ለኢትዮጵያ ውድና ለጋ ሕይወቱን የለገሰውን ዋለልኝና ወጣቱን በጅምላ ቢወነጅሉ ዝንብ መሶብ አይከፍትም፣ ሺህ ዋሾ ታሪክ አይቀለብስም እንላቸዋለን። ለዚህም ነው ድርጅቱን ጸረ አማራ ብለው ሊከሱ የሚቃጡት ሁሉ ከሀቅ መጣላት ብቻ ሳይሆን ቢመከሩ ቢነገሩ እምቢ በማለታቸው ቢቆጡት ያልሰማ ሊመቱት ያው ነው ብለን የናቅናቸው። ኢህአፓ በትግራይም በጎንደር ወሎና ጎጃም እንዲሁ በመላ ኢትዮጵያ ለአገሩ ሲል ደሙን አፍሷል። ጸረ ደርግና ጸረ ወያኔ ነበር እንጂ የሚታገልለትን ሕዝብ ተጻሮ ሊቆም አይችልም። ቢፈልግም ይዘቱ አይፈቅድለትም። ይልቅስ ኃጢአት በንስሐ በደል በካሳ ነውና ሕዝብን የበደሉ አሁንም በግፋቸውና በወንጀላቸው መጨማለቁን ትተው አደብ ቢገዙና ሕዝብን ማረን ቢሉ የሚሻል ይሆናል። ኢህአፓ በሁኔታ ለውጦች መርሃ ግብሩን ለውጧል። ከሕዝብ ፍላጎት አቋምና ከሁኔታ ጋር ለማዛመድ መሬት ላራሹን አቋም ይዞ የቀጠለውን፣ ብሔራዊ ኢኮኖሚ ይገንባ ያለውን፣ የሕዝብ እኩልነት ይስፈን መገንጠል ይብቃ ያለውን፣ መድበለ ፓርቲ የሚለውን ከነቃሉ አስተዋውቆ አንድ ፓርቲ ብቻ ባዮች ወያኔዎች ጋር የተፋለመውን፣ ከፋሽስቱ ደርግ ማበር ሳይሆን አምርሮ የታገለውን ወዘተ ስንገነዘብ ኢህአፓን ከደርግና ወያኔ ጀሌዎች እና ርዝራዦች ምን እንደሚለየው መረዳት ይቻላል። በኢትዮጵያ ሉዓላዊነት መሰረታዊ ጥያቄ ላይም አንዴም ዝንፍ አላለም። ሊያባብሉት የሞከሩትን ሁሉ እምቢኝ አለ እንጂ አልተደለደለላቸውም። ያለፈ ታሪኩ በዚህ መልክ የሚያስጠይቀው አይደለም። ታግሎ ስለተሰዋ ህዝብ አስጨረሰ ለሚሉት ህዝብ ጨራሾች ያውም ምላሽ ትግል መስዋዕትነትን ይጠይቃል የሚል ብቻ ሳይሆን ማን ነው ለመሆኑ ያንን ሁሉ ወጣት በፍየልና በሽብር የፈጀው የሚለው ነው። የደርግና የወያኔ ጀሌዎች በምንም መስፈርት ኢህአፓን ሊከሱ አይችሉም፣ አይፈቀድላቸውም። ያን ትውልድ ዛሬ በጅምላ እያወገዙ ከደሙ ንጹህ ነን የሚሉት ፕሮፌሰርም ቢሆን ታሪካቸው ቆሻሻና ድርጊታቸው ኢትዮጵያን ሲጎዳ የባጀ መሆኑን የምንስተው አይደለም። ህዝብ ደርግን ሲፋለም የደርግ መርማሪ ፈራጅ ወያኔ ልጆቼ ባይ የሆነው ኢህአፓ አልነበረም። አሁንም ትውልድ ወንጃይ ድርጅቱ አይደለም። አርበኞችን ባንዳ ማለት ደግሞ የኢህአፓ ልምድ አለመሆኑን ህዝብ ያውቃል። ባንዳን ግን ባንዳ በማለቱ ቅሬታ የለውም። ፋሽስቱን ደርግ በመታገሉ አሁንም ወያኔን ባለው አቅም በመታገሉ ከማንም ይቅርታ አይጠይቅም። የሚቆጩ እርማቸውን ያውጡ። ለሰው ብሎ መሞት አምላክነት ያሻል በሚባልበት ሀገር ለወገንና ለሀገር ብሎ ከባድ መስዋዕትነትን መቀበል ኢህአፓን ያስከብረዋል እንጂ አያስወቅሰውም። ከመንቻካ ተሰናባች ደህና ከዳተኛ ይሻላል ይላል የሀገራችን ሰው። ትናንት ከአፄው ለጥቆ ከደርግ እንደገና ከወያኔ ሁሌም ግን ለፍትህ የሚታገሉትን መቃወም ተቃዋሚ ነን ብሎ ያው ታጥቦ ጭቃ መሆን አነጋጋሪ ቢሆንም ምን ነው እንደከዱ ባረፉትን ቢያስከትል አስገራሚ ሊሆን አይገባውም። ወንጀል ከፈጸሙ ደግሞ ከመድረኩ ገለል ብለው ህዝብን ማረን ብለው ቢገኙ የተሻለ ይሆናል። ወያኔ ተለያየን ያሉት ውሎ አድሮ ሲወይኑ ወይም ያዳቆናቸው ሰይጣንን ሲያቅፉ ታዝበናል። ለመለስ ሲያለቅሱ ዘር ከልጓም ሆነባቸው የወያኔ ውድቀቱ መጣ ብለው ሲወራጩ በተቃዋሚ ሽፋንም ለወያኔ ሲያድሩ የታዘብናቸው ጥቂት አይደሉም። ትግልን የንግድ አውድማ የሐሰት መድረክ ያደረጉም ጥቂቶች አይደሉም። የኢህአፓ ጥፋቱ ምናልባትም በሀገራዊና ህዝባዊ አቋሙ ጸንቶ መገኘቱ ነው ሊሉ ይችላሉ። ይሁንላችሁ እንላቸዋለን፣ አናፍርበትም። ሐቁን በተመለከተ ግን በተደጋጋሚ ለማስረዳት ሞክረናል። በሐቁ ላይ የሚሞግቱን አሁንም ለማስረዳት ዝግጁ ስንሆን፣ በሐሰት ክምር ላይ ግን አብረናቸው ልንዘል ባይጠብቁ ይሻላል እንላለን። ትኩረታችን በጸረ ወያኔው ትግል ይሁን። ለጸረ ህዝብና አወናባጅ ባንዳ ድርጅቱ እጅ አይሰጥም። ጸረ ህዝቦችና ዋሾች ይጋለጣሉ።
ይወገራል እንጂ ምን ነው አይወገር። አልሰማ ካለማ የሐቅን ነጋሪት፣ ስቶ ከነጎደ የታሪክን ሐዲድ፣ እውነትም ራሷ ለሐሰት ቦታ ለቃ ከሆነች ልፍስፍስ፣ ዝም ካለችማ ምድረ ነፍሰ ገዳይ ሰማዕትን ሲያወግዝ፣ ሽብርተኛ ሲጦስ አገር ሲያተራምስ፣ ሂሳብ ማወራረድ የማይቻል ሁኖ ምድረ ነፍሰ ገዳይ መድረኩን አጣቦ፣ አገር ሕዝብ የሸጠው በባዕድ የተገዛው ታጋይም ተብሎ በተገላቢጦሽ ለአገር የሞተው ለአገር የቆመው ውግዘት ተሸክሞ ሀ በፈ ሲተካ አብዚሎ ቀብዚሎ የወፍ ቋንቋ ገኖ ይወገራል እንጂ ምን ነው አይወገር። የከሃዲ መንጋ ያ ሁሉ ሆዳደር ይወገራል እንጂ ምን ነው አይወገር። አገር ማዳን ግዳጅ አይለጋ ሀኬት ከቶም አይቀበር። ነገን እውን ማድረግ ፈተናው ብዙ ነው። ትናንትን ረስቶ ነገን ግን ፍለጋ ያው ከንቱ ድካም ነው። የፈሰሰውን ደም፣ የሕዝብን መከራ፣ የዜጎችን ስቃይ ሁሉንም አቃሎ ይባስ ብሎ ክዶ ወንጀለኛ መንጋ ቀፎ ተሰባስቦ ታሪክ እየካደ በሕዝብም ተሳልቆ ሕሊናና ነፍሱን በክልል ሸንሽኖ በደኖ አርባ ጉጉን አንዋር ወተርንም ቀፍቅፎና ወልዶ በፖቶማክ ዲሲ በበርሊ ተራራ ምቾቱን መስርቶ የአፋዊ መሲህ ቅርሻት የኔ ብሎ ሊወግር ሲነሳ ለአገር የሞተውን ሊያወግዝ ሲነሳ አገሬ ያለውን ይወገራል እንጂ ምነው አይወገር። ሐቅን እየካደ አገር እየካደ ሲሆን ለከርሶ አደር።